ሰላም ለእናንተ ይሁን ውድና የተከበራችሁ የፍቅር ሁለገብ ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ እንግዲህ ዘና ፈታ እያልኩላችሁ ነው እና እንዴት ናችሁ? ብርዱ በጣም ኃይለኛ ነው ይውላችሁ። እንግዲህ ኮፍያዬን አድርጌ ነው ወጣ ብለን ነበረ በውጪ ከይማ የሚባል እንደዚህ መዝናኛ ቦታ አላቸው። እዛ ሄደን ነው እንግዲህ። ከንፈርሽ ምን ሆናሽ ነው እንዳትሉ ከንፈሬ አብጧል። እንግዲህ ማን ሳመሽ ብላኛለች አንዷን። እሱን እንግዲህ ፈጣሪ ነው የሚያውቀው። እና እንዴት ናችሁልኝ? እና ይኸውላችሁ ዘና ፈታ እያልኩላችሁ ነው። ቦታው በጣም ያምራል። አሁን kitchen ቆሜ ነው record ማድረግላችሁ። Kitchen ውስጥ ነው ያለሁትኝ። ብቻ በጣም ደስ ይላል። ቦታውን በደንብ አድርጌ ያስጎበኛችኋለሁ። እና ውይ ረስቸው፣ ለቻናል አዲስ የሆናችሁ like፣ comment፣ subscribe ማድረጋችሁ እንዳትረሱ። አየር የነገር ወሬ ከጀመርኩ እኮ በቃ ማቆሚያ የለኝም እና እናላችኋለሁ። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። እኔ በጣም ነው የምወዳችሁ ታውቃላችሁ አይደለም? እና ውዶችዬ እንዴት ናችሁ? በተረፈ ሁሉ ሰላም፣ ሁሉ መልካም። እና እንግዲህ እላችኋለሁ ዘና ፈታ አልን። በጣም ብርድ አለ፣ በጣም ይበርዳል ውጭው፣ ብርዱ በጣም ኃይለኛ ነው እና እላችኋለሁ። በዚህ መልኩ እንግዲህ እየተቆላለው ዘና ፈታ እያልኩኝ ነው። ብቻ ቦታው በጣም ተመችቶኛል፣ የሚያምር ነው። በደንብ አስጎበኛችኋለሁ ማለት ነው። እንግዲህ እንደምታዩት ይሄ ማታ ላይ ነው፣ መግሪብ ላይ ነው ነው እና በጣም ያምራል ቦታው፣ በጣም ነው የሚያምረው። በጣም በጣም ከይማው እዚህ ጋር ነው ያለው እንደምታዩት። በጣም ቦታው በጣም ነው የሚያምረው። እውነት ነው፣ እኔ በጣም ወደድኩትኝ። በጣም በዛ ላይ ጽድት ያለ ነው ብታዩት። ሽንት ቤቱ ትላላችሁ፣ ቤቱ በቃ ውስጡ በጣም ጽድት ያለ ነው። እኔ በጣም ነው የወደድኩትኝ የእውነት ነው የምላችሁ። እና እንግዲህ ይኸውላችሁ አንዳንዴ አሁን ለምሳሌ ረመዳን ሊደርስ አካባቢ እንደዚህ እየወጡ የመዝናናት ልምድ አላቸው። እና አሁን እንግዲህ አንደኛ ዙር ነው ገና እየወጣ ነው። ሁለተኛ ዙር ደግሞ ይቀጥላል ማለት ነው። እና እንግዲህ እንደምታዩት እዚህ ጋር ራሴን በቪዲዮ እያዝናናው እገኛለሁ። በጣም በጣም ተመችቶኛል። በጣም ነው የሚያምረው፣ ውብ ነው። የእውነት ቃላት የለኝም ስለ ቦታው። ጽድት ማለቱ በጣም ያምራል። በነገራችን ላይ ከይማ ያው እንደዚህ በፊት እኔ ሌላ ሀገር ኩዌት በነበርኩበት ሰዓት ባህር አካባቢ ነው እና ባህር ነው፣ አሸዋ ነው። እንደዛ ሴትዮዋ መታብኝ እኮ ነው፣ ካሜራ እንዳትገባ ነው ቶሎ ሽፍን ያደረጉትና ባህር ነው፣ አሸዋ ነው እና በጣም ያምራል። ይሄም በጣም ያምራል። ይሄንም ወድጄዋለሁ። ቦታው ጽድት ያለ ነው። አሸዋ ምናምን ባይኖረው ቦታው በጣም ጸዳ ያለ ቦታ ነው እና በጣም ዘና ፈታ እያልን እየዋልን እያማሸን የምንገኘው ማለት ነው እንግዲህ። እና ውዶችዬ በተረፈ ሰላም ናችሁልኝ? እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን። ያው ከብርድ በተረፈ ደህና ነኝ፣ እግዚአብሔር ይመስገን። እስከ ሰዓት ያደረሰን አምላክ ይክበር ይመስገን። ያው ሰዎቹ እየጨፈሩ ነው፣ እኔም በሀሳብ ወዝወዝ ወዝወዝ እያልኩኝ ነው። እንቅስቃሴ ሁሉ ዳንስ ናቸው ይባላል አይደል? እንደዛ እያልኩኝ ቀስቀስ ወዝወዝ እያልኩኝ ነው። እነሱ እየጨፈሩ ነው ውስጥ መስቢያቸው ጥጥ ነው እናቴ ማንታርቦ አለ ተከፍቷል። እየጨፈሩ ነው እላችኋለሁ። ያው እኔም ጨፍር ያለው ውስጥ የሚገርማቸው እንግዲህ ያው ቪዲዮ መቅረጽ ስላልቻልኩኝ ነው እንጂ ከእነሱ ጋር ጨፈርን፣ ደስ የሚል ጊዜ አሳለፍን። በነገራችን ላይ እንደዚህ ሴቶች ተሰባስበው ወጣ ሲሉ ያው ለመጨፈር ሲፈልጉ ነው እና ይገርመኛል። እና በጣም ደስ ይላሉ። በጣም ፍቅራቸው፣ መተሳሰባቸው፣ መሰባሰባቸው በጣም ደስ ይላል። እሳት ያነደድን፣ ከሰል ነበረ፣ ቡና ነበር፣ ጣፋጭ እዛው ሰራን የተወሰነ ብቻ በቃ በጣም ደስ ይል ነበረ። የእውነት ነው የምነግራችሁ። አምስት ስድስት የተሰባሰቡ እህቶቿ ናቸው። በነገራችን ላይ ከሶስት ቤት የሚወለዱ ቤተሰቦች ናቸው እና የሴትዮ አባት ሶስት ሚስቶች ነው ያሉት እና ከሶስቱም የተወለዱት ናቸው የተሰባሰቡት። ብቻ በጣም ደስ ይል ነበረ ፕሮግራሙ ያለው ድባብ ያለው ሁኔታ በጣም ያምራል። የሰው ልጅ እንደዚህ ሲሰባሰብና ሲተሳሰብ በጣም ነው ደስ የሚለው። በጣም ደስ ይላል። በእርግጥ እርስ በርሳቸው በጣም ይፈላለጋሉ፣ ይጠያየቃሉ። የሚገርመው ነገር ደስ የሚለው ይሄ ነው እና በጣም ደስ የሚል ቆይታ አሳለፍኩኝ እላችኋለሁ። በጣም ይበርዳል ግን ብርዱ በጣም ኃይለኛ ነው። እኔ እንኳን አይደለም ውጭ ቤት እራሱ አልቻልኩትም እና ኮፍያም አጋጣሚ ከሱቅ ተገዛልኝ እና አድርጌ ነው እላችኋለሁ። ዝም ብዬ ነበር የወጣሁትኝና ሴትዮዋ ይበርድሻል ብላ ሱቅ ላይ እንደዚህ ብስኩቶች ልንገዛ ቆመን።
ተገዛልኝ እላችኋለሁ። እና በጣም ያምራል ቦታው፣ በጣም አሪፍ ነው። እዚህ ጋር ደግሞ እንደምትመለከቱት እንደ መጅሊስ ነገር ነው። ጽድት ያለ ነው። እውነትን እምላችሁ በጣም ያምራል ውስጡ። ወንድ ነው የሚያጸዳው። አንድ ወንድ አለ ቦታውን የሚቆጥ እንትን የሚል፣ ሰዎች ተጠቅመው ከወጡ በኋላ እሱ ነው የሚያጸዳው። እና በጣም ጎበዝ፣ የእውነት ነው የምላችሁ። ጥንቃቄው፣ ለቦታው ያለው ጥንቃቄ፣ ለቦታው ያለው ጽዳት በጣም አደነኩትኝ። በጣም ጎበዝ ነው። እና እንደዚህ ሁላችሁ እንግዲህ ዘና ፈታ። ይሄ እዚህ ውስጥ ነበሩ መጀመሪያ የተቀመጡት። ከዛ ሰግደው ከጨረሱ በኋላ ወደ ከይማ ውስጥ ሄዱ ማለት ነው። እዛ እሳት ምናምን አንድደው እዛ ነው ምሽቱን እዛ ነው ያሳለፍነው ማለት ነው። እዚህ ጋር እንደመጣን እዚህ ነበር የገባነው። ሰብሰብ ብለው ተቀመጡ። ያው ከሰገዱ በኋላ ወደዛ ሄዱ ማለት ነው። እኔ ደግሞ የሁላችሁ እዚህ ጋር ቁጭ ቆሜ ራሴን እያዝናናው እገኛለሁ እላችኋለሁ። ያው አጋጣሚ ሳገኝ ካሜራ ደስ ይለኛል መቅረጽ እና እናንተም ዘና ፈታ ትላላችሁ ብዬ ነው ይዤላችሁ የቀረብኩት ማለት ነው። አንዳንዴ እንዲህ ወጣ ብላችሁ ዘና ፈታ ስትሉ ደስ ይላል። ያው ቤት ውስጥ ቁጭ ብሎ እስከ መቼ ማለት ነው። እና ይኸውላችሁ እንደዚህ የተቁላላች ነው። እቺ ቁሌታም የሆነች ልጅ ሲቁላላ ስትቁላላ አንዳንዴ አይድርስ ነው እንዳላችኋለሁ። ከዛ ቀጥሎ ደግሞ የዚህ ጋር የህፃናቶች መጫወቻ ነው። በነገራችን ላይ ህጻናት የሉም፣ ሁለት ትንንሾች ልጆች ናቸው እና አንዷ ናት የኔ 12 ዓመት ልጅ ያለችው። ያው አብሯትም ሰው ስላልነበረ ብዙም አልተጫወተችም። ግን ትልልቆቹ ቢገርማችሁ እዚህ ጋር ዥዋዥዌ እንደምታዩት ሲጫወቱ ነበር። ያው ካሜራ መቅረጽ አይቻልም፣ ለዛ ካሜራ አልቀረጽኳቸውም እንጂ ይጫወቱ ነበር። ዥዋዥዌ እዚህ ጋር ወጥተው እንጠጥ እንጠጥ ሲሉ ነበረ። ብቻ ደስ የሚል ነገር ነበር ያሳለፍነው እና ቦታው በጣም ያምራል። ይሄ በረንዳ ውጪ ነው፣ ከግቢ ውጪ የሚታየው ነው። ያው እዛ ጋር እንደምታዩት ቀይ ቲሸርት የለበሰው እኛ ያለንበትን ቦታ የሚቆጣጠር ነው። አንደኛው ደግሞ ጓደኛው ነው እዛ ፊት ለፊት የገቡት ማለት ነው። በነገራችን ላይ ስልክ ቁጥራቸው እዚህ ጋር አለ፣ ደውላችሁ ሄዳችሁ መዝናናት ትችላላችሁ ማለት ነው። እና በጣም እውነት አካባቢው ጽድት ያለ ነው። በጣም ያምራል። በጣም ነው የወደድኩትኝ። እንግዲህ እንደምታዩት እዚህ ጋር ትልቁ መኪና የኛ ነው፣ ካንጋሮ በሉት። እቺ ትንሿ ደግሞ እህቶቿ የመጡባት ናት። እና እንግዲህ የሁላችሁ ይሄን ይመስላል የውሏችን፣ የመዝናናት ውሏችን፣ የእረፍት ውሏችን ይባላል። እና ቦታው በጣም ጽድት ያለ ነው። የእውነት እኔ በጣም ወደድኩት። በጣም ያምራል። እና ውዶችዬ እና በተረፈ ሰላም ናችሁልኝ። ያው ትንሽ እችን ላካፍላችሁ ብዬ ነው። ከይማው ይሄ ነው። ሁለት እንትን ነው፣ ሁለት ቦታ ነው። እኛ አንዱ ጋር የገባ ነው፣ አንዱ ውስጥ ነው የገባ ነው። ሁለት ነው ግን አንደኛ ውስጥ ነው እኛ የገባ ነው ማለት ነው። ቦታው ውስጡ በተለይ በጣም ጽድት ያለ ነው። እኔ በጣም ነው የወደድኩት። እንግዲህ ውስጡን ላስጎብኛችሁ። ውስጡ ይሄንን ይመስላል ማለት ነው። እንደዚህ ጽድት ያለ ነው ቤቱ ማለት ወንዶችና ሴቶች ሆነው ከሄዱ እዚህ ጋር ወንዶች ይቀመጣሉ። ቀጥሎ ያለው ደግሞ ሴቶች ነው የሚቀመጡት ማለት ነውና በዚህ መልኩ ዘና ፈታ ስንለው እዛ ጋር ደግሞ የምታዩት እዛ ነበር። የተወሰነ ሰዓት ቡና ቁጭ ብለን ቡና ጠጣንና በጣም ብርድ ሲመጣ ወደ ውስጥ ገቡ ማለት ነው። በጣም ኃይለኛ ብርድ ነበር። እዚህ ጋር ደግሞ የላችሁ ዥዋዥዌ እየተጫወትኩኝ ነው ማለት ነው። እና ውዶችዬ በጣም ነው የወደድኩት ዘና ፈታ ያልኩትኝ። እናንተም ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ዘና ፈታ በሉልኝ። ወዳችኋለሁ። እሺ፣ I love you ሙጭጭ።